ሰላም፣ እንዴት ናችሁ? የደሴ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ህጻናትን rotavirus infection እንዳያጠቃቸው እንዴት ነው መከላከል የምንችለው የሚለውን ለእናንተ በሁለት ከፍዬ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ፣ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋናው ሀሳቤ ስመለስ፣ እንደሚታወቀው rotavirus infection ብዙ ጊዜ በ rotavirus የሚመጣ viral infection ሲሆን ብዙ ጊዜ ህጻናትን diarrhea ወይም ደግሞ ይሄ ተቅማጥ፣ ማስመለስ፣ ሙቀትና የሆድ ቁርጠት የሚያስከትል የበሽታ አይነት ነው ማለት ነው። ብዙ ጊዜ ይህ በሽታ ሲከሰት ከ3 እስከ 7 ቀን ይቆያል ማለት ነው። በዛ ሂደት ህጻናት ፈሳሻቸውን በመሟጠጥ dehydration እያልን የምንጠራው ወይም ደግሞ ሰውነታቸው ውስጥ ያለው የፈሳሽ መጠን በማሳጠር ለተለያዩ complication እንዲፈጠርባቸው ያደርጋል ማለት ነው ይህ ቫይረስ። ስለዚህ ህጻናትን ብዙ ጊዜ ከዚህ ቫይረስ መከላከልና prevent ማድረግ በጣም አስፈላጊ ነው ማለት ነው። ምክንያቱም የተለያዩ ውስብስብ ችግሮችን ሊያስከትል ስለሚችል ማለት ነው። በተለይ ይሄ የቫይረስ አይነት rotavirus እያልን የምንጠራው ኢንፌክሽን ብዙ ጊዜ ከ5 ዓመት በታች ያሉ ህጻናት ነው በይበልጥ የሚያጠቃው። እንደሚታወቀው በተለይ ደግሞ ህጻናት ከንጽህና ጋር ተያይዞ ሁሉን ነገር ከእጃቸው ወደ አፋቸውም ስለሚነኩ፣ እንዲሁም ደግሞ vaccine ወይም ደግሞ ክትባትም ትልቅ factor ስላለው ህጻናትን በስርዓት ንጽህናቸው መጠበቅና ማስከተብ በጣም አስፈላጊ ነው ማለት ነው። እንደሚታወቀው ክትባትን ህጻናትን በስርዓት ማስከተብ፣ በተለይ ደግሞ expand program of immunization የሚባል አለ አሁን ላይ በ WHO የሚሰጥ ማለት ነው። World Health Organization schedule የሆነ ክትባት አለ። ይሄ rota ቫይረስም ከእነዚህ ውስጥ አንዱ ነው ማለት ነው። ስለዚህ ክትባትን በአግባቡ ማስከተብና የህጻናትን ንጽህና በአግባቡ መጠበቅ እጅግ በጣም አስፈላጊ እንደሆነ መገንዘብ አለብን ማለት ነው። ምክንያቱም አሁን እንዳልነው ህጻናትን ከ rotavirus የምንከላከልበት መንገድ አንዱና ዋነኛው vaccine ሲሆን፣ ሁለተኛው ደግሞ የህጻናትን ንጽህና በአግባቡ መጠበቅ እንደሆነ መገንዘብ አለብን ማለት ነው። ስለዚህ በዚህ ቪዲዮ በሁለት ከፍዬ እነግራችኋለሁ። በተለይ እንዴት ነው ሮታ ቫይረስን መከላከል የምንችለው የሚለውን ለእናንተ በሁለት ከፍዬ እነግራችኋለሁ። እናንተም subscribe ያላደረጋችሁ ሰዎች ቪዲዮን subscribe ያደረጋችሁ እዩ፣ ነባር ቤተሰቦችም like እና share ያደረጋችሁ ትብብራችሁ እንዳይለይ ስል ጠይቃለሁ። የመጀመሪያውን አንደኛው አሁን እንዳልነው rotavirus vaccine ነው። በተለይ አሁን እንዳልነው በ WHO ወይም ደግሞ በ World Health Organization schedule ተደርጎ የሚሰጥ ክትባት ውስጥ የሚመደብ አንዱ ክትባት ሲሆን rota vaccine በጣም important ነው ለህጻናት። በተለይ ደግሞ diarrhea ወይም ደግሞ ተቅማጥንና ማስመለስን ስለሚያስከትል ይሄ የቫይረስ አይነት ህጻናትን ለተለያየ ጉዳት ሊያስከትል ይችላል ማለት ነው። በተለይ ሰውነታቸው ውስጥ ያለውን የፈሳሽ መጠን በመቀነስ dehydration እያልን የምንጠራው እንዲከሰት ያደርጋል። ወይም ደግሞ የፈሳሽ መሟጠጥ ብለን የምንጠራውን እንዲከሰት ያደርጋል። በዛ ሂደት ለተለያዩ ውስብስብ የሆኑ የጤና እክሎች እንዲገጥማቸው ያደርጋል ማለት ነው ህጻናት። ስለዚህ ክትባቱ በጣም አስፈላጊ ነው። በተለይ ይሄ ክትባት አሁን እንዳልነው rotavirus infection እንዳያጠቃቸውና በስርዓት እንዲከላከሉ ያግዛቸዋል ማለት ነው። በተለይ infant ን ወይም ደግሞ ከ1 ዓመት በታች ያሉ ህጻናትም ከ1 ዓመት በላይ ያሉ ህጻናትም በደንብ ክትባት እንዲወስዱ ይመከራል ማለት ነው። በተለይ በሽታው ቢይዛቸውም እንኳን severity ወይም ደግሞ እንዳይጸናባቸው በማድረግ ደረጃም ትልቅ ሚና አለው። ከዚህ በተጨማሪ ቅድም የጠቀስናቸው complication ኖች ለምሳሌ dehydration እያልን የምንጠራው ወይም ደግሞ የሰውነታቸው ፈሳሽ መሟጠጥ እና ኢንፌክሽን፣ በተለይ ደግሞ systemic የሆነ ኢንፌክሽንም ሊያስከትል እንደሚችል ብዙ ጥናቶች ስለሚያስረዱ ይሄን በመከላከል ደረጃ እና ሆስፒታል በየጊዜው እንዳይሄዱ በማድረግ፣ በተለይ ህጻናት ሲታመሙ አሳዳጊዎች ወይም ደግሞ የህጻናት እናቶች ብዙ ጊዜ ወደ ሆስፒታል ይሄዳሉ። እና በተለይ ምክንያቱ ደግሞ ብዙ ጊዜ ተቅማጥ አለው፣ ሆድ ቁርጠት አለው፣ እንዲሁም ደግሞ ከፍተኛ የሆነ ሙቀት አለው። እንዲሁም አሁን እንዳልነው የተለያዩ ነገሮች ስላሉት ብዙ ጊዜ ሆስፒታል ይሄዳሉ ማለት ነው። ስለዚህ ይህ መድኃኒት ሆስፒታል የሚጎበኙትን መጠን በመቀነስ ህጻናት በቀላሉ ከበሽታቸው እንዲያገግሙ የሚያደርግ የክትባት አይነት ነው ማለት ነው። አሁን እንዳልነው እንግዲህ በአፋቸው በጠብታ አማካኝነት የሚሰጥ ክትባት ሲሆን ብዙ ጊዜ ቫይረሱን በተዳከመ መንገድ ነው ይህን ክትባት የሚወስዱት ማለት ነው። ስለዚህ ቀጣይ ላይ ይህ አይነት በሽታ ሲመጣ ህጻናት የራሳቸውን antibody develop አድርገው ከዚህ በሽታ እንዲከላከሉና protect እንዲያደርጉ የሚያደርግ የቫይረስ የ vaccine አይነት ሲሆን ይህ version ብዙ ጊዜ አሁን እንዳልነው በ WHO schedule መሰረት የሚሰጥ የክትባት አይነት ነው ማለት ነው። ብዙ ጊዜ ይሄ ክትባት እንደሚታወቀው በሽታቸው እንዳይጠና፣ በተለይ ደግሞ ቢይዛቸውም ይሄ rota virus ስለምንጠራው በሽታው እንዳይጸና በማድረግ ለተለያዩ ችግሮች እንዳይጠቁ ያደርጋቸዋል ማለት ነው። ብዙ ጊዜ ክትባት ከተወለዱ በኋላ በስድስተኛው week እና በ10ኛው week ወይም ደግሞ በስድስተኛው ሳምንት እና በ10ኛው ሳምንት ይሰጣል ማለት ነው። ስለዚህ አብሮ ህጻናትን በስርዓት ማስከተብ በጣም ተገቢ ነው ማለት ነው። በተለይ WHO እንደሚለው ከሆነ ይሄ መድኃኒት በጣም effective ነው፣ safe ነው። እንደገና ደግሞ affordability based ያደረገ ሲሆን ብዙ ጊዜ ህጻናት ብዙ ጊዜ ይሄ ቫይረስ ቢይዛቸውም even በሽታው severity ውን በመቀነስና አጠቃላይ ከበሽታቸው ወዲያው እንዲያገግሙ የሚያደርግ የ vaccine ስለሆነ ህጻናትን ይህን vaccine miss ማድረግ የለብንም ማለት ነው። ሁለተኛ ከግልና ከአካባቢ ንጽህና ጋር ተያይዞም ይህ ቫይረስ ትልቅ factor አለው ማለት። በተለይ ህጻናትን በስርዓት እጃቸውን ማጠብ በጣም አስፈላጊ ነው። በተለይ ህጻናት ቅድም እንዳልነው everything ማንኛውም ነገር ከእጃቸው ወደ አፋቸው ያደርጋሉ እና በዛ ሂደት በቀላሉ ይህን ቫይረስ ወደ ሆዳቸው ሊያስገቡ ስለሚችሉ እጃቸውን በሳሙናና በውሃ በደንብ በማጠብ ከዚህ በሽታ እንዲከላከሉ ማድረግ እንችላለን። ምክንያቱም አሁን እንዳልነው የተለያዩ surface ኦችን ይነካሉ፣ የተለያዩ ቦታዎችን ይነካሉ። ህጻናት contaminated የሆነውን area በሚነኩበት ጊዜ በቀላሉ ወደ እነሱ feco oral እያልን የምንጠራው transmission ስላለ ወይም ደግሞ ከእጃቸው ወደ አፋቸው ስለሚተላለፍ በቀላሉ ወደ ሆዳቸው በመግባት አሁን እንዳልነው የተለያዩ abdominal disorder ሊያስከትል ይችላል ማለት ነው። ስለዚህ የህፃናትን ንጽህና በአግባቡ መጠበቅ በጣም አስፈላጊ ነው ማለት ነው። በተለይ የግል ንጽህናን፣ የህፃናትን የግል ንጽህና በአግባቡ መጠበቅ እንዲሁ ደግሞ ክትባቱን በመስጠት ነው እንጂ ሁለቶች ተለያይተው ያን ያህል effective አይደሉም ተብሎ ይታሰባል። ስለዚህ ንጽህናቸውንም እንጠብቃለን። ህጻናትን ክትባቱን በደንብ የምናስከትብ ከሆነ በቀላሉ ከዚህ በሽታ ህጻናት ራሳቸውን እንዲጠብቁ ያደርጋል ማለት ነው። በተለይ የ vaccine አይነት የሚሰጠው vaccine የተለያዩ benefit ኦች አሉት። ብዙ ጊዜ illness ኣቸውን ወይም ደግሞ ህመማቸውን ይቀንስላቸዋል። በተለይ ይህን vaccine በስርዓት ሁለቴ የሚሰጡ አሉ አንዳንድ ሀገሮች፣ አንዳንድ ሀገሮች ደግሞ ሶስቴ የሚሰጡ አሉ ይህን ክትባት። ስለዚህ ይህን ክትባት በሚከተቡበት ጊዜ አሁን እንዳልነው አንደኛ በሽታውን ይከላከልላቸዋል። ሁለተኛ ደግሞ በሽታውን break አድርጎ፣ I mean vaccine ኑን break አድርጎ ቢገባ በደንብ ወዲያው recover እንዲያደርጉ ያግዛቸዋል ማለት ነው። ሁለተኛ severity ያቸውን ይቀንስላቸዋል። ብዙ ጊዜ አንዳንዴ ይሄ vaccine booster ም ስለሆነ ወይም ደግሞ ተደጋጋሚ ስለሚሰጥ ያን ያህል እንትን ላይል ይችላል። ነገር ግን ክትባቱን በስርዓት የሚወስዱ ከሆነና ቅድም እንዳልነው በደንብ የሚከተቡ ከሆነ ህጻናት በሽታው ቢይዛቸውም severity ወይም ደግሞ አሁን እንዳልነው በጣም በሽታው እንዳይጸናባቸው መከላከል ይችላሉ ማለት ነው። ሶስተኛ ወደ ሆስፒታል የሚሄዱትን መጠን ይቀንሳል። ብዙ ጊዜ ህጻናት የተለያዩ ክትባቶችን በአግባቡ የሚከተቡ ከሆነ አሁን እንዳልነው ሆስፒታል ላይ በተለያየ ምክንያት ወደ ሆስፒታል እንዳይጎበኙ፣ ሆስፒታል እንዳይሄዱ፣ በተለያየ ከገንዘብ ጋር፣ ከጊዜ ጋር፣ ከተለያዩ ነገሮች ጋር የሚመጣውን ችግር በመቅረፍ ወደ ሆስፒታል እንዲሄዱ ማድረግ ይቻላል ማለት ነው። ሌላው ወደ environment ወይም ደግሞ ወደ community ው እንዲያስተላልፉም ህጻናትን ማድረግ ይቻላል ማለት ነው። በዚህ ክትባት የተነሳ ብዙ ጊዜ ይህን ክትባት በስርዓት ህጻናት የሚከተቡ ከሆነና የሚያገኙ ከሆነ አሁን እንዳልነው ወደ ሌሎች ሰዎች አያስተላልፉም፣ ወደ ሌሎች ህጻናት አያስተላልፉም ማለት ነው። ስለዚህ የ community ውን healthy ጠበቅን ማለት ነው። ስለዚህ ህጻናትን በስርዓት ማስከተብ፣ በተለይ ደግሞ የ rota virus vaccine አሁን እንዳልነው የምግብ መፍጫ ስርዓትን ስለሚጎዳና ሰውነታቸው ያለውን ፈሳሽ መጠን ስለሚቀንስ ህጻናትን ውስብስብ ለሆኑ ችግሮች እንዳይጋለጡና የእድገት መጠናቸውን እንዳያጓትት በማድረግ አጠቃላይ የህፃናትን ጤንነት መጠበቅ ይቻላል ማለት ነው። በዚህ የተነሳም በተለይ ህጻናትን በስርዓት ይህን ክትባት ማስከተብ እንዲሁም ደግሞ የህፃናትን ንጽህና በአግባቡ በመጠበቅ ከዚህ በሽታ መከላከል ይችላሉ ማለት ነው። ስለዚህ አዘውትረን ህጻናትን በሚፈለገው መጠንና በሚያስፈልጋቸው ጊዜ ክትባትን ማስከተብና የህፃናትን ንጽህና መጠበቅ በጣም አስፈላጊ ነው ማለት ነው። ዛሬ እንግዲህ በዚህ ቪዲዮ የ rota virus infection ን እንዴት ነው መቀነስ የምንችለው ህጻናት ላይ የሚለውን ለእናንተ በደንብ አብራርቼ ነገርኳችሁ። እናንተም የተወሰነ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። አመሰግናለሁ። Bye bye።